ተመልካቾቻችን፣ እንነጋገር ወይስ ብለን የተለያዩ ጉዳዮችን እያነሳን እየተወያየን ያለ ነው። ቤስት ዌስተርን ፕላስ አዲስ አበባ ሆቴል ውስጥ አቢሲኒያ አዳራሽ ውስጥ ነው። ውይይታችን ይቀጥላል። ከኛ ጋር አብራችሁ እንደምትቆዩ እምነቴ ነው።
ነነነነን ኧረ እንደምን አለሽ ትዝታ ናሎን ያሳ መርከቡ ማራገፊያው ማን እኔው ነኝ ወደቡን። ነነነነነነነነነነይ እኛ ኢትዮጵያውያን ሁላችን ሁላችን ምንም ሳይኖረን ነው የሚዛቅ ፍቅራችን፣ ምንም ሳይኖረን ነው የሚዛቅ ፍቅራችን። አረ እንደምን አለሽ እናና እንደምነሽ ነይ ዘመድዬ እንዴት ነሽ? እግዚአብሔር ተሰራው ተፈጠረው ዓለም ካለ ስምምነት ካለ ሳቅ ጨዋታ ደስ የሚለኝ የለም። እንደ መለያየት እንደ ምቀኝነት እንደ ጸብ የሚያስጠላኝ የለም። ያማለያ ያማለያ ተርገለባ ነው፣ ለኛ የሚበጅን አንድነት ብቻ ነው። እማሌሌሌሌ ብርቱካኔ እማሌሌሌሌ እማሌሌሌሌ እሰዋ ሰዋ አንቺዬ ሰዋ ሰዋ ሐረርጌ ድሬዳዋን ሰማይ ደመሰለን ሲነጋ ሌሊቱ ጨነቀ ጠበበኝ ካንቺ መለየቱን። አሃ አሄ ናሃ አሃ ናሄ ናሄ። ሀገር የኢትዮጵያ የወይን ዘለላ ተለምላማው ቦታ ፍሬዋ ተዘርታ ፍሬዋን ለመብላት ጠላት ይመኛሉ፣ ደቼ ይበላሉ። አጥሯ ፈጣሪ ነው በየት ይገባሉ፣ በየት ይገባሉ። እና እንደምነሽ ተይደማም ተይደማም ነይ ዘመዱ ነይ ዘመዴ ነይ ዘመዱ። አዲሱ ፖሊሲን አልቀረም ተነድፎ ዘንድሮ ጨምሯን የሴቶች ተሳትፎ። በርቱ ተበራቱ፣ እንወዳችኋለን። እናንተ እዚህ ስትመጡኛ ቤት እንጠብቃለን። እማሌሌሌሌ ብርቱካኔ እማሌሌሌሌ እማሌሌሌሌ።
ወቅትና ጊዜውን ጠብቀው መነሳት ያለባቸው ችግሮች አሉ እንላለን ማለት ነው።
ሰዎች ጥያቄ ይዘው አሁን ጊዜው አይደለም ብንላቸው ሌሎች ነገሮቻችንን ይቀበሉናል ወይ?
ስለ አዲስ አበባ ጉዳይ አሁን መነጋገር የለብንም ካለ መንግስት።
ስለ አዲስ አበባ ጉዳይ መነጋገር የለብንም ማለት ያለበት ማን ነው?
ጭራሽ መነጋገር የሌለብን ጉዳዮች ሁሉ ይኖራሉ እዚህ ሀገር እውነት እንነጋገር ከተባለ።
አንተ አይቻልም ብትለው ራሱ ሰው እየሞተ ምን እያለም ጥያቄው ይቀጥላል ማለት ነው።
እስከ ክሊንተን ዘመን "Don't ask, don't tell" ይሉ ነበረ።
Don't ask, don't tell የሚለን ማን ነው?
Minorities ናቸው በኋላ ላይ majorities የሚሆኑት።
አንተ አድርገህ ከፈለግ ግን እኔ አልፈልግም።
ብዙ ሀሳቦች ተነስተዋል። እኔ በገባኝ መንገድ ነው ማስቀምጠው ሀሳባችሁንም። አንዳንድ ልዩነትም ካለኝ ወይም ምስማማበትም ያደላሁበት ሀሳብ ካለ እንደ አንድ ተሳታፊ ነኝ እንጂ አቋም እየያዝኩ አይደለም። ለተመልካቾችም ግልጽ እንዲሆን ማለት ነው። መቼ ነው መነጋገር ያለብን? ጥያቄው በተነሳበት ጊዜ ሁሉ የሚለው የሚያግባባን ይመስለኛል። ስለ መነጋገር ነው እንጂ ስለ ድርጊት አይደለም እየተነጋገርን ያለ ነው። መቼ ነው እርምጃ መውሰድ ያለብን አይደለም ጥያቄ። መቼ ነው መነጋገር እኮ ምንም cost የለውም።
መፈቃቀድ ነው ለመደማመጥ፣ ሌላ ነገር የለውም። ስለዚህ ይሄን ለማድረግ ለምንድን ነው ጊዜ የምንጠብቀው? ቅድም ለምሳሌ የባንዲራ ጉዳይ ተነስቷል። ባንዲራ ለአንዳንድ ሰው ምንም ላይመስለው ይችላል፣ minor ነገር ነው። ለአንዳንድ ሰው ደግሞ ትልቅ ነገር ነው። ለምሳሌ እኛም በአጋጣሚ ሬዲዮ ላይ ፕሮግራም ሰርተንበታል እና አይተናል ምን ያህል ትልቅ ቦታ ህብረተሰቡ እንደሚሰጠው። ባንዲራ እኮ ማለት ህልማችን፣ ራዕያችን፣ ዓላማችን፣ ግባችን የሚቀመጥበት ምስል ነው። ኢትዮጵያ የምትለዋን የሚወክል ነገር ነው። ትልቅ ነገር ነው። በዚህ ጋር ኢትዮጵያ የምትባል ሀገር ልትኖረን ይገባል የጋራ ብለን እንነጋገራለን። በዚህ ጋር ባንዲራ ቀስ ብሎ የሚደርስ ነው፣ ትልቅ ነገር አይደለም ብለን ልናስቀምጠው እንችላለን ወይ? ስለ ባንዲራ አሁን አንነጋገርም ማለት ይቻላል ወይ? ባንዲራው ውስጥ እኮ ራሱ ከትርጉሙ ብትነሱ የኢኮኖሚያዊ ፍላጎታችንን የሚያንጸባርቅ ቀለም አለ። መስዋዕትነትና ታሪካችንን የሚያንጸባርቅ ቀለም አለ አይደለም? ተስፋችንን የወደፊት እጣ ፈንታችንን የሚያንጸባርቅ ቀለም አለ። እነዚህ ሁሉ ማንነታችንን፣ የመጣንበትን፣ አሁን ያለንበትን፣ የወደፊቱን የሚገልጹ ነገሮች ናቸው። በእነዚህ ነገሮች ሳንግባባ ወደፊት መሄድ እንችላለን ወይ? እነዚህን የያዘ ነገር ነው ባንዲራ። ለማንስ ነው ገለል ማለት ያለበት? ለማንስ ነው ቅድሚያ መሰጠት? መነጋገር ምን ያስከፍላል ብንነጋገር? ይሄ ባንዲራ ነው መሆን ያለበት ይሄ ብለን መጋጨት ስንጀምር እሱ ነው አደጋ ይመስለኛል። ጥያቄው ሲነሳም አሳሳቢ የሆነብሽ የሚመስለኝ በባንዲራ ምክንያት ውዝግቡ ነው ልክ ያለው ነው። ውዝግቡ ተገቢ አይደለም። ስለ ባንዲራ መነጋገር ግን ቆይ ዛሬ አይደለም ነገ ነው መባል ያለበት አይመስለኝም። ጥያቄም ያለው ያነሳል፣ መልስም ያለው ይመልሳል። ስለዚህ ጥያቄው በተነሳበት ጊዜ ሁሉ፣ ምክንያቱም ሰዎች ጥያቄ ይዘው አሁን ጊዜው አይደለም ብንላቸው ሌሎች ነገሮቻችንን ይቀበሉናል ወይ? የግጭት መንስኤ አይሆንም ወይ? በራሱ መነጋገርን እንዴት ነው ማሳደር እና መግፋት እንደ መፍትሄ የምናስበው? በጥያቄ መልክ ነው ለተመልካቾቻችንም ጭምር ነው ይሄን ማነሳው። ሌላው የት ለሚለው በየጥያቄው በተነሳበት ሁሉ በተለይ ደግሞ እንዳሁን እኛ እንደምናደርገው ፕሮግራም በሚዲያ ሊሆን ይችላል፣ የሚመለከታቸው አካላት በሚጠሩት panel discussion ይሄ ጉባኤ ወይም ስብሰባ ነገርም ላይ ሊሆን ይችላል። በተገኘው የአደባባይ መድረክ ሁሉ ሀሳቦቻችንን መለዋወጡ የሚጎዳ ነገር አለው ብዬ አላምንም። ሌላው ቅድሚያ መስጠት ተብሏል። በተለያዩ የፖለቲካ ትኩሳቶች ጭንቅላታችን ተይዞ ሌሎች ኢኮኖሚያዊና ማህበራዊ ጉዳዮቻችንን እየገፋን ብንሄድ ተመልሰው ፖለቲካዊ ችግሮች ሆነው የማይመጡበት ምክንያት አለ ብዬ እኔ አላምንም። ስለዚህ ጥያቄው በተነሳበት ጊዜና ቦታ ሁሉ ከሚለው ውጪ ሀሳብ ካለ እድል እሰጣችኋለሁ።
ይሄ አሁን ያለው ምርጫ ከአንድ ዓመት በኋላ ከሆነ የሚከናወነው፣ ከአንድ ዓመት በኋላ የተመረጠው መንግስት ረጋ ብሎ ሰፊ ጊዜ ይዞ ሊሰራ የሚችለውን ነገር አሁን በዚህ ባለው የሽግግር ወቅት መነካካት የበለጠ ላንጨርሰው ጀምረ ነው ሌላ damage አምጥቶ ምርጫ ማራዘም ወይ ሌሎች ነገሮችን ይፈጥርና የባሰ ችግር ሊያመጣ ስለሚችል ወቅትና ጊዜውን ጠብቀው መነሳት ያለባቸው ችግሮች አሉ እንላለን ማለት ነው። ጉዳዩን የሚፈጽመው ሰው ወይም focused የሆነው group አንድ ከሆነ ጊዜና ቦታ ልንሰጠው ይገባል፣ space ልንሰጠው ይገባል ማለት ነው እንጂ እንደ ሀገርማ ሰፊ ነገሮችን የተለያየ ሰው ሊሰራው ይችላል።
አስቱ ቆይ እዚህ ጋር ቆይ ይቅርታና ላቋርጥሽ ፈልጌ አይደለም። መቼ እንነጋገር? የት እንነጋገር? መነጋገር የሌለብን ጊዜ አለ ወይ? መነጋገር የሌለብን ቦታ አለ ወይ? እንደ ሀገራዊ ጉዳይ ይሄ ነው የጠየቅኩት።
ንግግርህ መፍትሄ የሚያመጣ ከሆነ ለምሳሌ ያህል ትነጋገረዋለህ።
ድርጊት ውስጥ አንግባ።
ለምሳሌ ስለ አዲስ አበባ ጉዳይ እንበል። ስለ አዲስ አበባ ጉዳይ አሁን መነጋገር የለብንም ካለ መንግስት መቼ እንነጋገር የሚለውን ግን ቀጠሮ ከሰጠን እስከዛ ድረስ ሌሎች አጣዳፊ ጉዳዮች ላይ እንሄዳለን ማለት ነው። ግን ዝም ብለን ሀሳብን ለመናገር ያህል ከሆነ የምንናገረው ቅድም ወንድሜ እንዳለው መልስ ሳይሰጥ ጥያቄዎች ይጠየቃሉ ይጠየቃሉ፣ መልስ ሳይሰጥ ትተወውና ሌላ ጥያቄ raise ታደርጋለህ። ሁል ጊዜ የመነታረኪያ አጀንዳ አናጣም ማለት ነው። ግን ለመነጋገር ጉዳዩ አፍጥጦ በመጣበት ሰዓት እንነጋገራለን።
ጥሩ ጥሩ ምሳሌ ነው ያመጣሽው።
ለድርጊት ግን አዎ
ለምሳሌ እዛው ጋር ላስጨርስሽና ስለ አዲስ አበባ ጉዳይ መነጋገር የለብንም ማለት ያለበት ማን ነው?
ስለ አዲስ አበባ ጉዳይ መነጋገር አለብን፣ ግን መቼ ብለን ቀጠሮ መያዝ አለብን።
ለምሳሌ ማን ነው ቀጠሮውን መያዝ ያለበት?
ምክንያቱም አሁን ባለው የሽግግር ሰዓት ላይ ማለት ነው፣ አሁን ባለው የሽግግር ሰዓት ላይ ሌሎች በጣም ህዝብ እየተፈናቀለ ያለበት፣ ሰላም እየጎደለ ያለበት፣ ወጥቶ መግባት ብርቅ የሆነበት፣ ሀገራችን የሁላችንም መሆን ያቆመችበት፣ የፈለግንበት ቦታ ሄደን የመኖር የመስራት ነፃነታችን የተገደበበት ነገር እስካለ ድረስ መጀመሪያ እነዚህን ነገሮች solve አድርገን በተረጋጋ ሁኔታ ላይ ህጉን አይተን የሚቀየር ህግ ከሆነም ህገ መንግስቱም ላይ ከሆነ ያ ሲቀየር የተመረጠው መንግስት ሊሰራው የሚችለው ነገሮች ናቸው። ቀጠሮ ይዘን ማለፍ እንችላለን።
ቆይ የኔ ጥያቄ ይሄን ማለት የሚችለው ማን ነው ነው። በኋላ እነማን ይናገሩ የሚለው ላይ ነበር ላነሳው የፈለግኩት፣ ግን ካነሳሽው ምክንያቱም ይሄ sensitive issue ነው፣ ብዙ ተመልካች በየቤቱ ቁጭ ብሎ ስሜታዊ ሊያደርገው የሚችል ጉዳይ ስለሆነ አጥርተን ነው መሄድ አለብን።
የመፍትሄው ባለቤት ለምሳሌ መንግስት።
መነጋገር አለብን የለብንም ለማለት ራሱ ይሄ መቅደም አለበት የለበትም ለማለት ራሱ መነጋገር የለብንም እንዴ?
መነጋገር አለብን፣ መነጋገር አለብን። ጉዳዮቹ ለምሳሌ ከተለያየ ሁኔታ ቅድም እንዳለው በ A4 size የተለጠፈች ወረቀት ትልቅ issue ሆና ልታነጋግር ከጀመረች አልጠበቅነውም ነበረ።
ቆይ አሁን ከይቅርታ ጋር ነው አስቱ ላቋርጥሽ ስለምፈልግ ወይም የተለየ bias ስላለኝ አይደለም። እኔ አጀንዳዬን ማስጠበቅ ነው የኔ ስራ። ጊዜና ቦታ መርጠን ልንነጋገር ከሆነ እነዛን ለይተን ነው ማስቀመጥ ያለብን። መቼ እንነጋገር፣ የት እንነጋገር ነው የኔ ጥያቄ። አሁን ለምሳሌ አዲስ አበባን ጥሩ ምሳሌ አመጣሽ፣ ጥሩ ነው። የአዲስ አበባ ጉዳይን አሁን መነጋገር የለብንም ነው?
አሁን መነጋገር እሺ፣
ሌላ ጋር ሳንገባ አሁን ስለ አንድ ነገር ስንነጋገር ሌላ ነገር ስናመጣ ደግሞ ሌላ አጀንዳ ውስጥ ነው የምንገባው። የአዲስ አበባ ጉዳይ ብለሽ አምጥተሻል። አሁን መነጋገር አለብን የለብንም ነው?
የአዲስ አበባ ጉዳይ ለምሳሌ አሁን መነጋገር የለብንም ብንል አንችልም። ምክንያቱም already ንግግር ሆኗል፣ ሰፊ አጀንዳ ሆኗል። ስለዚህ የአዲስ አበባን ሁኔታ መነጋገር እንችላለን መፍትሄ ለመስጠትና ግን ሰውን እርፍ የሚያደርገው መቋጫ ሀሳብ ለማምጣት ቀጠሮ መስጠት እንችላለን። ያ ማለት ምንድን ነው? ድርጊቱ ቅድም እንዳልከኝ ማለት ነው። መነጋገር እንችላለን፣ ግን ወደ ድርጊት ለመሄድ ቀጠሮ መስጠት እንችላለን።
ወደ ድርጊት ነው ማንሄደው እንጂ።
መነጋገር አለብን የሚለው እንደ ሀሳብ በጣም ሊበራል የሆነ ሀሳብ ነው። እኔ የ anti liberalist አይደለሁም። ብንችል ጥሩ ነው እንደ ሀገር፣ ግን ይሄ ሀገር በሊበራሊዝም ይመራል ምናምን ብዬ ስለማላስብ ይሄ ብቻም አይደለም። አሜሪካኖች አንድ የሚሉት ነገር አለ፣ "Don't ask, don't tell።" ጭራሽ መነጋገር የሌለብን ጉዳዮች ሁሉ ይኖራሉ እዚህ ሀገር። እውነት እንነጋገር ከተባለ ማህበረሰባዊ ቀውስ ሊያመጡ የሚችሉ ጉዳዮች ሊኖሩ ይችላሉ። አንዱ ሀሳብ ከአንተ ጋር ማልስማማው ንግግር ከድርጊት ተነጥሎ ልታወጣው አትችልም፣ ይከተላል። ካለዛ hollow void ነው የሚሆነው፣ ምንም አይነት ትርጉም የለሽ ነው የሚሆነውና ስንወያይ የሆነ ድርጊት ለማስከተል ነው፣ መፍትሄ ነው የምንለውን ማለት ነው። ያ wrong ም ስህተትም ወይም ትክክልም ሊሆን ይችላል። እና ሁለቱም መለየት ስለማንችል፣ ሁለተኛ ደግሞ እንደዚህ አይነት ሁሉም ነገር በየትም ቦታ በየትም ጊዜ መነጋገር አለብን የሚል ልቅ የሆነ liberal idea ይሄ ነገር ያፈርሷል። Social crisis ነው የሚያመጣው። እንኳን እኛ አሜሪካኖቹ እስከ ክሊንተን ዘመን "Don't ask, don't tell" ይሉ ነበረ። አሜሪካ የሊበራሊዝም ጳጳስ ነች አይደለም? ስለዚህ አለው እንደዚህ አይነት ነገር አለ። Even ጊዜ ቦታ ምናምን ነው። በእኛ የህይወት ዘመን ማንነጋገርባቸው ነገሮች እዚህ society ውስጥ ሊኖር ይችላል። ከተነጋገርን አደገኛ ከጥቅሙ ጉዳቱ የሚያመዝን ሊሆን ስለሚችል ማለት ነው። ወደ ጉዳት የሚመራን ደግሞ መወያየት ወይም መነጋገር የሚስማማ ያለ
ጥያቄ ግን እዛው ጋር ይሄንንስ ለማወቅ መነጋገር አያስፈልግም ወይ? ማን ነው መጥኖ በዚህ ጉዳይ መነጋገር አለብን? ወደሚቀጥለው አጀንዳ እየገባሁ ነው። አብራችሁ ሀሳብ መስጠት ትችላላችሁ። ማን ነው በዚህ ጉዳይ ላይ መነጋገር አለብን የለብንም ብሎ የሚወስነው? እንደ ማህበረሰብ አሁን እኔ ጥያቄ እያነሳሁ ያለሁት እንደ ማህበረሰብ እንደ አገር ነው። መነጋገር አለብን የለብንም አጀንዳው ራሱ። ስለዚህ ማን ነው አሁን don't ask don't tell የሚለን ማን ነው?
እኔ አሁን ማን ነው determine የሚያደርገው የሚለውን ለመመለስ ባጭሩ የምንኖርበት ማህበረሰብ norm ነው። የሰብአዊ መብት ተከራካሪዎች አይደሉም ወይም ምናምን አይደለም። ስለዚህ ማህበረሰቡ dominantly norm ኡን መጠበቅ ይፈልጋል፣ መመሰቃቀልን አይፈልግም። ስለዚህ እሱ ነው dictate የሚያደርገው ማለት ነው። በአንዳንድ ሀገሮች ደግሞ ህግም ያደርገዋል። I think እዚህ ነገር ጨምሮና እንደዛ ነው የሚመስለው።
ቅድም ስናነሳ አገራዊና ማህበራዊ ጉዳዮቻችን ነው ያልነው። ለምሳሌ ቅድም ያነሳችው የአዲስ አበባ ጉዳይ አለመነጋገር ትችላለህ ወይ? የራያ ማንነት፣ የወልቃይት ማንነት ጉዳይ አለመነጋገር ትችላለህ ወይ? ለነገ ማለት ትችላለህ ወይ? ሰዎች እኮ እየሞቱ ነው። ሰው እያለቀበት ነው። የጌዲዮ ችግር አለመነጋገር ትችላለህ ወይ?
ለመነጋገር ስንት ሰው ይጠይቅ? መጠየቅ የሚፈልጉ ሰዎች እዚህ ሀገር ሊኖሩ እንደሚችሉ፣ ስለ ጉዳዩ እንነጋገር ሊሉ የሚችሉ ሰዎች አንድም ሁለትም ቁጥር ሊኖራቸው ሊኖሩ ይችላሉ።
እኮ እንነጋገር።
ያንን rule out ማድረግ አንችልም።
አናረግም፣ እንነጋገር።
እነሱ መጠየቅ አይደለም፣ objective ጥያቄ አይደለም፣
እስቲ
መልስ ነው።
ጥያቄ ራሱ እንደ ጥያቄ ለመነሳት ያንተን ሀሳብ ውድቅ ለማድረግ ሳይሆን ግን እንደኛ ሀገር ነባራዊ ሁኔታ ብዙ ሰዎች መስዋዕትነት የሚከፍሉበት ወይም ደግሞ ሰላማዊ ሰልፍ እንደተባለው በሰላማዊ መንገድ ሀሳባቸውን የሚገልጹበት ከሆነ በቃ አንተ አይቻልም ብትለው ራሱ ሰው እየሞተ ምን እያለም ጥያቄው ይቀጥላል ማለት ነው፣ እስከሚያሸንፉ ድረስ ማለት ነው። ሁለተኛ ግን እኔ በሰለሞን ሀሳብ ላይ ቅድም ባነሳት ላይ ለማንሳት ያህል መነጋገር ነው። በእርግጥ አሁን እያወራን ያለው መነጋገር እንችላለን ነው። መነጋገር መቼና የት የሚለው ራሱ የራሱ እንደየግለሰቡ አስተያየት ሊኖር ይችላል። ለምሳሌ ሌሊት ላይ ቀስቅሰህ ቤት መጥተህ እንነጋገር ልትለኝ አትችልም። የግል ሰዓቴ ነው፣ እረፍት ሰዓቴ ነው ብዬ ባሰብኩበት ሰዓት ላይ ነይ እንነጋገር ስለዚህ issue ልትለኝ አትችልም። ምናልባት እኔ እንደ ፍላጎቴ አንተም እንደ mood ኣችን መነጋገር ባሰኘን ሰዓትና ሁኔታ ላይ መነጋገር ተስማምተን እንችላለን። ይሄ ነው የኔ አቋም የሚሆነው ማለት ነው። ነገር ግን መነጋገር መፍትሄ ካላመጣ ምንድን ነው ከድርጊት ነጥለን አሁን አዲስ አበባን ጉዳይ ያነሳ ነው። የሆነ አካል የኔ ነች የሚል አለ፣ ነዋሪዎቹ አሉ፣ እሷ ደግሞ የማንም መሆን አትችልም እያሉ ነው። ግን እነዚህ ሰዎች አሁን ችግሩ የሚያመጣው ጥያቄው የሚያመጣው ችግር አለ መፍትሄ ካልተሰጠው። ስለዚህ በይደርም ማስቀመጥ ነው መፍትሄ ነው ለኔ ድርጊት ነው። የዛሬ አመት ላይ እንወስናለን በሪፈረንደም ብትለኝ ለኔ እንደ መፍትሄ ነው የሚይዘው። ስለዚህ ያችን አመት ጠብቃለሁ። አይ ነገ ላይ ተወያይተን እንወስናለን ብትለው መፍትሄ ነው ወይም ድርጊት ነው ማለት ነው። ስለዚህ መወያየታችን ብቻ እንደ መፍትሄ እሱማ ጉንጭ ማልፋት የምንለው እኮ ነው የሚሆነው።
ስለዚህ መነጋገሩ መቼም መነሳት ይችላል ወይስ አይችልም ነው የኔ ጥያቄ።
መፍትሄ ይዞ መምጣት አለበት። መነጋገሩ መቼም ይነሳል። ነገር ግን ተነጋግረን የሚለው ነገር መሆን እሱ ነው።
እሷ ናት። ከዛ ለምንድን ነው የምንነጋገረው ነው እየነገርሽን ያለሽው። ለምንድን ነው የሚነጋገረው? ቅድም አልፈነዋል። አሁን ወደዛ መመለስ ስለማልፈልግ ነው። ጊዜ አሁን ሰዓቱ አይደለም አታንሱ ማለት ተገቢ ነው ወይ ነው የኔ ጥያቄ እንጂ ለምን እንነጋገራለን? ለመፍትሄ ሊሆን ይችላል ወይ ደግሞ ከዚህ በኋላ ደግመን አናንሳው ለማለት ሊሆን ይችላል። አጀንዳችን እየጠበቅን መሄድ ስላለብን ነው። በዚህ ጊዜ መነሳት የለበትም የሚባል ጉዳይ አለ ወይ ነው። ለምሳሌ አሁን ያመጣሽውን ምሳሌ የኔ ምርጫ አገራዊ ነገር ላይ ብናወራ ነው። ግን በግልሽ መጥቶ የሆነ ሰው አንኳኩቶ እንነጋገር ቢልሽ አሁን ለመነጋገር ጊዜ የለኝም የሚል እድል ለማለት እድል እስከሰጠሽ ለእኔ ምንም ጉዳቱ አይታየኝም። አሁን መነጋገር አልፈልግም ትያለሽ፣ አለቀ። ተመልሶ ይሄዳል። ከዛ በኋላ ለምን አንነጋገርም አልሽ ብሎ እጁን መሰንዘር ሲጀምር ነው ችግር የሚሆነው እንጂ አንኳኩቶ እንነጋገር ማለት በራሱ ችግር ነው ብዬ እኔ አላስብም። አሁን አልነጋገርም ብለሽ እኮ ትመልሺዋለሽ፣ አለቀ።
አዎ ግን እንደ
አሁን ችግር እየሆነ ያለው ይመስለኛል እንትንም ስሜታችንንም ለይተን እንዳናስብ ያደረገን ለምንድን ነው? ከስሌትና ከምክንያታዊ ንግግር ውጪ ስሜታዊ ነገሮች እየተቀላቀሉበት ስጋታችንና ፍርሃታችን እየፈጠሩብን ስለሆነ ይመስለኛል መነጋገርን ሁለቱም የምንቀላቀለው።
ለእኛ ለኢትዮጵያውያንም ላላደግነው ሀገር የሚሰራ ነገር እያየሁ ነው። እዚህ ላይ minority የሆነ idea ተቀባይነት የለውም አይነት ነገር ነው እኔ አሁን understand ያደረግኩት። በነገራችን ላይ ለማንኛውም እድገት የምንላቸው ነገሮች፣ ለውጥ የምንለው ዓለም ላይ ልዩ የሆኑ ሰዎች የማያስቧቸው፣ እንዲያውም አንዳንዴ taboo ነው ብለው የሚያስቧቸው ነገሮች ናቸው አይደል ዓለም ላይ ለውጥ የሚያመጡት። ስለዚህ እንዲህ አይነት የ majority ው ሀሳብ ብቻ ነው dominate አድርጎ መሄድ ያለበት አይነት ሀሳብ እኔ ትክክል አይመስለኝም። I think በጣም መማርም ያለብን፣ ማሰብም ያለብን፣ ቁመን ማሰብ ያለብን ነገር ይሄ ነው። ግን scrutinize መሆን የለበትም ማለት ግን አይደለም። Scrutinize መደረግ አለበት። ምክንያቱም እንደተባለው በማህበረሰብ ላይ የሚያመጣው ተጽዕኖ በጣም ከባድ ከሆነ አስቸጋሪ ነው። ግን ሌላ ወደ history ወደ ኋላም ትንሽ ዘወር ብለን ብናየው ለምሳሌ አውሮፓውያን የእነሱ Enlightenment ዘመናቸው ላይ፣ አብርሆት ዘመናቸው ላይ ያደረጉት ነገር አለ። አሳቢዎቻቸውን ሁሉ እስከ መግደል ድረስ ሂደዋል። ግን ያመለጡት ናቸው አሁን የምናየውን ቴክኖሎጂ everything ያመጡት፣ የነዛን ሰዎች ሀሳብ ማስቀጠል የቻሉት ማለት ነው። ስለዚህ የ minority ሀሳብ እንደው መደፍጠጥ አለበት አይነት ሀሳብ በጣም መቆም ያለበት ነገር ይመስለኛል። በደንብ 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 ልናስብበት የሚገባ ጉዳይ ይመስለኛል። ማን ነው ግን ሀሳቡን ማንሳት ያለበት? ማንኛችንም የትም ቦታ መነሳት አለበት ባይ ነኝ። ግን በኋላ ላይ የተነሳ ጉዳይ አለ። የተነሳ ሀሳብ ሁሉ ተግባራዊ ይሆናል ማለት አይደለም። አሜሪካኖችም ቢሆን አሁን ወንድማችን ታነሳው የነበረው ይሄ don't tell don't ምን ነበር don't ask don't tell ያ የ same sex እንተው እሱን፣ የእሱ ተግባራዊ ነው ያልሆነ እንጂ እርግጠኛ ነኝ እየተነጋገሩ አልነበረም ማለት አይደለም፣ ወይ ድርጊቱ እየተፈጸመ አልነበረም ማለት አይደለም።
ሀሳቡን ያነሳ ሰው ሁሉ ይረሸን ነበር ማለት አይደለም።
አይደለም። ሀሳቡ እየተንሸራሸረ ነበረ። ነገር ግን በ government ደረጃ representative የሆኑ የህዝቡን ወክለው የነበሩት institution ህግ legalize አልሆነም። ስለዚህ ሀሳብ የለም ማለትና practically legalize አልሆነም ማለት ሁለቱ የተለያዩ ነገሮች ናቸው። እና ምንም idea እኔ እስከተነሳ ድረስ፣ problem ኡ እስካለ ድረስ መነሳቱ መደረጉም still የሚቀጥል ነው የሚመስለኝ።
ልክ ነው ልክ አይደለም ለማለትም ቢሆን መነጋገር መኖር ያለበት አይመስላችሁም?
መኖር አለበት። ግን
ገደብ የምናስቀምጥ ከሆነ ምን ላይ ነው ገደብ የምናደርገው?
የ minority ን ሀሳብ ግን የእነንትና ነው። ለምሳሌ ጓደኞቻችን ጋር discuss ስናደርግ እኮ ከብዙ ሰው አሁን ለምሳሌ if 10 ሰው ሆኖ ከ10ሩ ውስጥ አንዱ የተለየ ሀሳብ ቢያነሳ ይደፈጠጣል። ሁላችንም በየቦታው እኮ የሚገጥመን ነው አይደለ እንዴ? የተለየ ሀሳብ
አትቀበሉትም እንጂ መናገሩን አትከለክለውም።
አትከለክለው። ግን ስለዚህ ያ ነው በጣም መታሰብ ያለበት። ንግግሩ መነገር መቻል አለበት። At the same time merit ን መሰላት መቻል አለበት። እንደው እንደ ህዝብ ጥሩ idea ዎች የምናገኘው ከነዚህ ከ minority ውም ጭምር ስለሆነ፣ ምክንያቱም minorities ናቸው በኋላ ላይ majorities የሚሆኑት እና በቀድመን ባንደፈጥጣቸው ለማለት ፈልጌ ነው።
ስለዚህ የትምና በማንኛውም ጊዜ የሚለው ነው ያመዘነው ሀሳብ።
አመሰግናለሁ።
እነማን ይነጋገሩን ግን በደንብ አላደማችሁልኝም። ማንና ማን ነው መነጋገር ያለበት? በሀገራዊ ጉዳይ ላይ፣ በማህበራዊ ጉዳይ ላይ ማንና ማን ነው መነጋገር ያለበት? ወዴት እየሄድን ነው?
መነጋገር የሚችሉ የሚገባቸው ሰዎች አሉ ማህበረሰብ ውስጥ፣ የማህበረሰቡን ችግር ለመፍታት ማለት ነው።
Elite ነው ብለን ሊቃን እያልን የሰየምናቸው ሰዎች ለራሳቸው advantage፣ ለራሳቸው group ብቻ orchestrate ስለሚያደርጉት ነው ችግር ውስጥ እየገባን ያለ ነው።
ብዙሃን አይገዛም። የፖለቲካና የኢኮኖሚ ሊቃኖች ናቸው ሀገር የሚመሩት።
ሁሉ ለብቻው ሀገር እየሰራ ሁሉ ለብቻው መንግስት እየሆነ የት ድረስ ነው የምንሄደው?
ስለዚህ የሚነጋገሩት political elite ኦቹ ናቸው።
ከነዚህ ከሁለቱ ሰዎች ውጭ አልሰማንም። አዲስ አበባ የኔ ነች ወይ ደግሞ የኛ ነች ወይ የህብረተሰቡ ነች የሚል ሀሳብ አልሰማንም።
በሻሙላ ይሁን በጥይት ሁለቱም የሚዋጣላቸው ቢሆን እሰየው ነበር።
Theoretically ሁላችንም መነጋገር መቻል አለብን። Practically ግን ሁሉም ሰው መነጋገር አይችልም። ለመነጋገር ፈቃደኛ የሚሆነውም ጥቂት ሰው ነው በማህበረሰብ ውስጥ። እኔ interest የሚያደርገኝ practical የሆነ ነገር ነው። ቅድምም አሁን እቺን oppose ያደረግኩት ይሄን ሀገር በሊበራሊዝም አስተሳሰብ መምራት ይቻላል ወይም ደግሞ ማህበረሰብ የገነባው እንትኖች አሉ። አሁን ለምሳሌ በኦሮምኛ ሰፉ የሚባል አለ። ህግ ያልወጣለት ግን የሚባል ማይባል ነገር አለ። ይሄ ለሺህ ዘመን ማህበረሰቡ የገነባውን የአኗኗር ስልት እኔ ዛሬ ተነስቼ የ liberal concept espouse አድርጌ Against ከሱ ጋር ለመጋጨት አልፈልግም። አንተ አድርገህ ከፈለግ፣ ግን እኔ አልፈልግም። ስለዚህ ሰፉን አከብራለሁ በተቻለኝ መጠን ማለት ነው obviously። እና ስለዚህ practical ከሆነው ነገር አንጻር ነው ያየሁትና የ elite bargain ም ያነሳሁት ለዚህ ነው። የዚህ ሀገር የ political contradiction ኦቹን articulate ያደረጉት elite ኦች ናቸው። የፖለቲካ የኢኮኖሚ ልሂቃን አሉ። ስለዚህ ተነጋግረው የሚፈቱትም እነዚሁ ናቸው። በእኔ አመለካከት እንግዲህ ህዝብ ምናምን አገለልክ የሚባል ከሆነ practically 100 ሚሊዮን ህዝብ ማወያየት የሚቻልበት practical reality መፍጠርም ይቻላል ብዬ አላምንም እዚህ ሀገር። አሁን አንተ ስንት ሰው ጋብዘህ ስንት ሰው መጣ? እንደዚህ ነው የሚሆነው በተግባር ማለት ነው። በዚህ ምክንያት መነጋገር የሚችሉ የሚገባቸው ሰዎች አሉ ማህበረሰብ ውስጥ የማህበረሰቡን ችግር ለመፍታት ማለት ነው። ችግሩንም articulate የሚያደርጉት እነሱ ስለሆኑ እንደዛ ነው።
ማን ነው ያንን ስልጣንና ችሎታ የሚሰጣቸው?
ራሳቸው ነው የሚወስዱት ኃላፊነት። የፖለቲካ ፓርቲ አባል ስትሆን በፍላጎትህ የማህበረሰብ ችግር ፈታለሁ ብለህ ነው የምትገባው። ሄደህ ተመዝግበህ ችግሩን articulate አድርገህ ተከታይ ለማፍራት የምትሰራው አይደል? ስለዚህ ይሄን ካደረግ አንተ ማነህ አንተ ማነህ የሚል ሰው የለም ህጋዊ ማዕቀፍ ውስጥ።
ስለዚህ የፖለቲካ ልሂቃኑ ናቸው መነጋገር ያለባቸው።
አሁን ያለንበት ችግር ለመፍታት by and large እንደዛ ብዬ ነው የምከራከረው።
በተወሰነ ደረጃ እኔ ቆይ ቆይ
አዎ
sharp sharp difference ነው።
እኔም እንደሱ ልል ነበር።
አዎ።
ግልጽ የሆነ ልዩነት አስቀምጥ፣ ካለዛ ተቀበለው።
አለኝ አለኝ አለኝ። እኔ በአንድ በኩል አሁን የ ideological spectrum አስቀምጦ የሆነን group በሆነ ቦታ እያስቀመጥን discuss የምናደርጋቸው ነገር ለእኔ አይዋጥልኝም። በነገራችን ላይ ሁሌ እኔም እንደማስበው ማለት ነው ሊበራል የሚባለው አሜሪካ health care ምናምን እያለ ሶሻሊስት ሆኖ እያየ ነው እና idea ዎቹ overlap ያደረጉ ናቸው። ጥያቄው መሆን ያለበት ለእኛ ሀገር contextualize አድርገን socialistic የሆነ ለእኛ የሚጠቅመን idea የት ቦታ ነው ያለው?
እነማን ይነጋገሩ? እነማን?
እኔ፣ አንተ፣ ፖለቲካ መሪዎች፣ ሁላችንም፣ ህዝቡም፣ ሁሉም ተሳታፊ መሆን መቻል አለበት። በነገራችን ላይ mandate ለተወሰነ group መሰጠቱም ነው ችግር እየፈጠረ ያለው። በነገራችን ላይ elite የሚባለው group elite ነው ብለን ሊቃን እያልን የሰየምናቸው ሰዎች ለራሳቸው advantage ለራሳቸው group ብቻ orchestrate ስለሚያደርጉት ነው ችግር ውስጥ እየገባን ያለ ነው። ስለዚህ ሁሉም ማህበረሰብ ተሳታፊ በሆነበት፣ በተለይ support አደርገዋለሁ የሚለው ያን ፓርቲ ለምሳሌ ከሆነ ያን ፓርቲ support የሚያደርገው ማንኛውም ማህበረሰብ active የሆነ ተሳታፊ መሆን መቻል አለበት። እኔ በዚህ time ላይ okay በጣም አዋቂ የሆኑ ብዙ ላይኖሩን ይችሉ ይሆናል፣ ግን ቢያንስ ዩኒቨርሲቲ ተመርቀው የወጡ በተወሰነ ደረጃ እስከ ተወሰነ ድረስ ሀሳብ contribute የሚያደርግ ብዙ ዜጋ አለን ብዬ አስባለሁ። እንደኔ እንዲያው ዝም ብለን የትምህርት quality ሁሉም ሰው ይመለከተዋል።
ስለዚህ ሁሉም ሰው ይመለከተዋል።
ፓርቲዎቹም shape መደረግ አለበት። ሊቃን ራሱ ሀሳባቸው ሊሞረድ ይገባል። አዋቂ ናቸው ተብለው ሁሉም ነገር ለእነሱ ሊተው አይገባም። ምክንያቱም እነሱ ናቸውና ገደል እየከተቱን ያሉት። ስለዚህ ማህበረሰብ ተሳታፊ መሆን መቻል አለበት ሁሉም።
በፖለቲካው ዓለም ወይም በመንግስት መዋቅር ባለበት ዓለም ግን ብዙሃን አይገዛም። የፖለቲካና የኢኮኖሚ ሊቃኖች ናቸው ሀገር የሚመሩት ዓለምንም የሚመሩት። ይሄ እውነታ ነው። ይሄ እንዲና አድርገን ማለፍ የሚከብድ ነገር ይሆናል። የፖለቲካ እና የኢኮኖሚ ሊቃኑ ከየት ነው ያንን ነገር የሚያገኙት? ያንን power ከየት ነው ያገኙት? የኢኮኖሚ መሰረት የሆኑትን ነገሮች በጉልበትም በምንም በመያዝ power አግኝተዋል። So ህዝቡ እኛ እንደ ህዝብ ማድረግ ያለብን ያንን power እኛን በሚጎዳ መልኩ እንዳይጠቀሙ ወይ ደግሞ እኛ በምንፈልገው መልኩ ደግሞ እንዲሄድ እነሱ ላይ ጫና ማድረግ ነው። መወያየት I think ያ ነገር ነው።
በምን መንገድ?
በመወያየት ብለህ ያንን ነገር ነው የምንወያየው። ስንወያይ ቅድም ለውጤት ነው ተብሏል። Of course ለውጤት ነው። ዝም ብሎ ጉንጭ አልፋ ውይይት የለም። ቅድም የት እንወያይ መቼ እንወያይ ሲባል እነዚህን ነገሮች ታሳቢ ሳያደርግ አልፏል። የት እንወያይ የሚለው ውይይት ስለ ውይይት define ሲደረግ ከአንድ ሰው በላይ ሁለትና ከዛ በላይ የሆኑ ሰዎች ቁጭ ብለው ሀሳባቸውን
የሚለዋወጡበት ሁኔታ
የሚለዋወጡበት ነው። So ያን ካፍቴሪያ ውስጥም ውይይት አለ፣ ቤተሰብ ውስጥ ውይይት አለ፣ ታክሲ ውስጥ ውይይት አለ፣ የትም ቦታ ውይይት አለ። ግን ያ ነገር ተጽዕኖ elite ኦቹ ላይ ተጽዕኖ እንዲያመጣ ወደ ሚዲያ መውጣት አለበት። ለዛ ነው እዚህ የመጣ ነው። ዋልታ ላይ ስታቀርበው አሁን ለ public ኡ ሆነ ማለት ነው። ይሄ ተጽዕኖ እንዲያመጣ ነው። መወያየት አለብን፣ አታፍኑን እያልን ነው አለ። መወያየት አለብን በማንኛውም ስንል ለ power ላለው elite group አዎ አታፍኑን እያልን የሆኑ ሰዎች መልእክት እያስተላለፍን ነው። ይሄንን ነው ማድረግ የምንችለው።
ስለዚህ ሁሉም ይመለከተዋል ነው።
መመልከት ሁሉም ይመለከተዋል።
መነጋገር ያለበት ሁሉም ነው።
እስከኖረ ድረስ በዚህ territory ውስጥ እስከኖረ ድረስ በምንም ጉዳይ ላይ ማንም ሰው መወያየት ይመለከተዋል፣ ግድ ነው።
መነጋገር አለበት። እሺ።
ግን እኔ ከእሱ ሀሳብ የተለየ እንትን የምልህ የእኛ መወያየት እነሱ ላይ ጫና ለማምጣት ነው እንጂ the reverse እኛ elite ኦቹን ለመምራት አይደለም።
በነገራችን ላይ ከእኛስ መሀል ወደ እነሱ ጎራ የሚገባ የለም ብለን ለምን እናስባለን?
አሁን ጎራው አላ
አሁን የፖለቲካ ልሂቃኑ መሀል የሌለ፣ ቆይ ስንነጋገር ለነሱ ብቻ አሳልፈን ከሰጠነው እኛ ካልተነጋገርን እኛ ወደ እነሱ የምንገባበት እነሱ ወደ እኛ የሚወርዱበት
የማሰብ ጉዳይ ሳይሆን ሰለሞን የማሰብ ጉዳይ አይደለም። እሱ አለ ሰለሞን፣ system ነው የተዘረጋ system አለ።
ሁኔታ እንደሌለ ማሰብ አለብን።
ስለ መንግስት ስናወራ፣ ስለ ሀገር ስናወራ structure አለው፣ የስራ ክፍፍል አለው። አይደለም እንዲሁ ዝም ብሎ ጥልቅም አይባልም። በጠቅላይ ሚኒስትሩ ልክ እኔ ተጽዕኖ ለማምጣት ለ public ኡ ወጥቼ ልክ እንደዚህ በሚዲያ ተናግሬ ሀሳቤን መግለጽ ነው እንጂ የጦር ኃይሎች ጠቅላይ አዛዥ አይደለሁም። ምን
ቆይ ቆይ፣ እኔ አሁን ድርጊት ውስጥ አልገባም። ለምን እንደምትቀላቅሉብኝ አይገባኝም።
no መቀላቀል አይደለም።
የእኔ ጥያቄ ቆይ ግልጽ ላድርገው።
አመጣኸው እኮ elite ኡ ማለት ሌላ ነገር አይደለም።
የእኔ ጥያቄ ቆይ የእኔ ጥያቄ ማንና ማን ይነጋገር ነው። እነማን ይነጋገሩ? ማንና ማን ይነጋገር?
የስራ ክፍፍል አለው። ለመነጋገር ሁሉም ዜጋ ይነጋገራል። ቡና ላይ ይነጋገራል፣ ስራ ቦታ ይነጋገራል። ተነጋገረ so what?
ለምን ዓላማ የሚለውማ ቅድም ነበር። ለምን እንነጋገር ስል ነው መነሳት የነበረበት።
አይደለም።
አንዱ ምክንያት አሁን አንተ እንደምትለው መንግስት ላይ ተጽዕኖ ለማሳደር፣ የፖለቲካ መሪዎች ላይ ተጽዕኖ ለማሳደር፣ ፍላጎታችንን dictate ለማድረግ ሊሆን ይችላል። እንደዚህ ነው መሆን ያለባችሁ ለማለት እሱ ዓላማው ነው። አሁን ማንና ማን ነው responsible፣ ማን ነው ስልጣን ያለው ለመነጋገር? እኔ ማወቅ የፈለግኩት እሱ ነው።
ህዝቡ ነው መነጋገሩ አይደለም። ይኸውልህ መነጋገር እኛም ቁጭ ብለን እኮ እያወራን ነው እንደ አንድ የማህበረሰብ አካል።
ያገባናል ብለን ነው አይደል?
አዎ፣ ግን ምን ለማድረግ
ስለ ዓላማ አልመጣንም እኮ።
ነው? አሁን ተነስቶ ነበር እኮ ስለ elite ኡ ተነስቶ ለ elite ኦች እሱ elite ኦቹ ነው elite ኡ ነው።
እኔ አሁን እሱ ያለው መነጋገር የእሱ clearly ነው የተቀመጠው። መነጋገር ያለበት የፖለቲካ ልሂቃኑ ናቸው። ባለድርሻ አካላት ቅድም አንዱ vague word እሱ ነው ብያለሁ።
አይ loosely defined ነው እንጂ።
በደንብ ጠቅለል አድርገውና
አዎ ሁላችንም ይመለከተናል። Yes፣ ግን እኛ አይደለንም የምንሰራው። የስራ ክፍፍል አለ።
ቆይ እሱ በኋላ የሚመጣ ነው። መጀመሪያ ስንነጋገር ነው አይደል?
ለማውራትማ ሁላችንም ነው የምናወራው እኮ ሁሉም ሰው
ማውራት ሳይሆን መነጋገር። ማውራት ዝም ብሎ
መነጋገር ሁሉም ከቅድም define ሲደረግ ንግግር ምንድን ነው ሲባል ካልነው ከሁለት እና ከዛ በላይ ሁሉም ሰው ይመለከታል።
ሁሉም ሰው ይመለከተዋል ነው ባጭሩ። አሁን ሁሉም ሰው አይመለከተውም የሚል ሀሳብ ካለ ልስማ፣ አለዛ ዝም ብለን እየደጋገምን ልንቀጥል ነው። ሁሉም ሰው አይመለከተውም ወይ የፖለቲካ ልሂቃኑ ናቸው መነጋገር ያለባቸው፣ ወይ ደግሞ ተወካዮች ምክር ቤት ብቻ ነው ውይይት መኖር ያለበት፣ ወይ እንደዚህ ለይተን።
እንደኔ የጉዳዩ ባለቤቶች ናቸው። አሁን ቅድም ጥሩ ምሳሌ አስቴር አምጥታ ነበር ስለ አዲስ አበባ ጉዳይ አይደል? የአዲስ አበባ ጉዳይ ይመለከተኛል የሚሉ ሰዎች ይኖራሉ። ለምሳሌ እሁድ ላይ እነ አቶ እስክንድር ነጋ የአዲስ አበባ ጉዳይ ይመለከተናል ብለው ወጥተዋል አይደለም? በዚህ በኩል ደግሞ የአዲስ አበባ ጉዳይ ይመለከተናል የሚሉ ሰዎች ደግሞ ከዚህ በፊት ወጥተው ነበረ። እነሱ ሁለቱ አንድ ላይ መነጋገር አለባቸው። ምክንያቱም ይሄ ጉዳይ እያጨቃጨቀ ያለው ሁለቱን group ነው። ከነዚህ ከሁለቱ ሰዎች ውጭ አልሰማንም። አዲስ አበባ የኔ ነች ወይ ደግሞ የኛ ነች ወይ የህብረተሰቡ ነች የሚል ሀሳብ አልሰማንም እስካሁን በሚዲያ ከሰማ ነው ማለት ነው። ስለዚህ ሁለቱ የጉዳዩ ባለቤቶች ነን ወይም ጥያቄውን አንስተናል የሚሉ ሰዎች መነጋገር አለባቸው። ለምሳሌ አሁን እንግዲህ አታውርዱት ወደ ቤተሰብ ምናምን ስላልክ ነው እንጂ ባልና ሚስት ሲጣሉ ሁለቱ ናቸው መጀመሪያ መነጋገር ያለባቸው እንጂ ሚስትየዋን represent አድርጋ እህቷ ወይ ሌላ ሰው መነጋገር የለባትም በመጀመሪያ ደረጃ። ስለዚህ ሁለቱ የጉዳዩ ባለቤት ወይም በዚህ ይሄ ጉዳይ ያስፈልገናል ወይ በዚህ የሚጣሉበት ወይም በሚነታረኩበት ሀሳብ ጉዳይ ላይ ያሉ ግለሰቦችም ሆነ ቡድኖች መነጋገር አለባቸው ነው።
የመጀመሪያው ሀሳብ የሚሆነው።
የመጀመሪያው ሁሉም ሰው ከራሱ ጋር ከመነጋገር መጀመር አለበት ብዬ ነው የማስበው። አሁን ጠቅላላ ሀሳባችንን ወደ politics ወሰድነው እንጂ ኢኮኖሚያዊ ጉዳይም ሀገራዊ ጉዳይ ነው። ብዙ የስራ አጥነት ጉዳይ አለ። የውጪ ምንድነው የ forex crunch፣ እሱም ትልቅ ጉዳይ ነው አይደል? ሀገራዊ ጉዳይ ሆኖ ሊያወያየን የሚገባ ማለት ነው። ግን ትኩሳቱ የፖለቲካ ጉዳይ ሆነና ወደዛ ወሰድነው እንጂ አሁን specifically ማን ያውራ ወይም ማን ይነጋገር የሚለውን ስናወራ ከተማሪዎች እኮ ሊጀመር ይችላል። የዩኒቨርሲቲ ተማሪዎች ከመምህራኖቻቸው ጋር በመወያየት መጀመር ይችላሉ። ሌላው ፖለቲካ ፓርቲዎች ራሳቸው አሁን እየመጡ ያሉት በመቶ የሚቆጠሩት ፖለቲካ ፓርቲዎች በመነጋገር ውስጥ ሲያልፉ ራሳቸውን እያጠሩ ህዝቡ ማን ምንን መምረጥ እንዳለበት እንዲያውቅ ይረዳልና ራሳቸውም ከዛ መነጋገር ቢጀምሩ ጥሩ ነው። የሃይማኖት አባቶችና የሃይማኖት ተከታዮች የምናውቀው ነው። ኢትዮጵያውያን በጣም ሃይማኖተኞች ነን። የየትኛውም ሃይማኖት ተከታዮች የሃይማኖት መሪዎቻቸውን የመቀበል አቅማቸው ወይንም እንዴት ነው probability ውን በለው በጣም ከፍተኛ ነው። የሃይማኖት አባቶች ከየትኛውም ወገን ነፃ ሆነው ህዝቡን አንድ አድርገው። ሌላው የምናየው ነገር ከጋዜጠኝነትና የአክቲቪስት ጎራ ተለይቶ ውይይት ለመድረክ ሲቀርብ ወይንም ደግሞ የቴሌቪዥንም ይሁን የራዲዮም ይሁን የፕሬስ ድርጅቶችም ይሁኑ የውይይት መድረካቸውን ከአንድ የፖለቲካ ፓርቲ ወይንም ከአንድ ወገን ለየት አድርጎ ሁኔታዎችን ክፍት አድርጎ ለማሰብ የሚያስችል የውይይት መድረክ መፍጠርና ህዝቡ ጀጅ እንዲያደርግ፣ እነሱ በራሳቸው ግን የማንኛውንም አካል ወገን።
አሁን የተነጋገርናቸው ነገሮች በመጨረሻ አገራዊ ቅርጽ መያዝ አለባቸው። ልክ ወደ እሱ ስናመጣው ጉዳዩን እጣ ፈንታችን የሚወድቀው የፖለቲካ elite ኦቹ ጋር ነው። ስለዚህ የሚነጋገሩት political elite ኦቹ ናቸው። እንደዚህ ያለው ንግግር እነሱ የፖለቲካ አቋማቸውንና ለህብረተሰቡ የሚጠቅመውን ነገር አሁን ስለ ሰላምም ሆነ ስለ ድህነት ቅነሳ ስለምንም የሚያወጣው የሚለውን ነገር direction ለማግኘት ይረዳቸዋል። አሁን ይሄን ተመልካቹም አይቶት የሚለውን ነገር በራሳቸው መንገድ ሀሳቡን የበለጠ አጠናክረው ሀሳቡን መጨረሻ ቅርጽ አስይዘው የአገር የሚያደርጉት ግን የፖለቲካ elite ኦቹ ናቸው። እነሱ ጋር ነው መጨረሻ። ለምን አገሪቱ መከተል ያለባት ሊበራል ዲሞክራሲ ነው የሚሉን እኮ እነሱ ናቸው፣ እኛ አይደለንም። እዚህ ጋር አንድ ሰው ተነስቶ ሊበራል እኛ ብቻ የምናገር ካልን የሆነ ተከታይ ስናፈራ ዞሮ ዞሮ የፖለቲካ ድርጅት ነው የምንሆነው። አለበለዚያ ህዝቡ ሁሉ ሲሆን ግን ስሜት ነው የሚሆነው፣ እንትን አይደለም። ይሄ articulate የሆነ የፖሊሲ ነገር ሆኖ እንደዚህ ሰው የሚመርጠው ሀሳብ አይደለም የሚሆነው። እንደዚህ በካርድ እንዲህ ነው እንዲህ እንዲሆነን ነው የምንሄደው የሚለው ነገር የሚሆን አይመስለኝም። እና አሁንም ቢሆን የፖለቲካ elite ኦቹ ጋር ነው መጨረሻ የምንወድቀው። የእነሱን ልቦና ያራራል።
እነዚህ የፖለቲካ ልሂቃን እኮ የእኛን ፍላጎት ነው መወከልም ያለባቸው አይደል? ቢያንስ የሆነ የህብረተሰብ ክፍል አስተሳሰብ ይዘው መቆም አለባቸው። ስለዚህ ማንና ማን ይነጋገር? ሁላችንም ያገባናል። ስለምን ጉዳይ እንነጋገር? ስለ ሁሉም ጉዳይ፣ አገራዊና ማህበራዊ በሆኑ ጉዳዮች ላይ እና የጋራ የግድ የሚነኩንን ነገሮች ወደ ጎን እየተውን መሄድ አንችልም። ፖለቲካዊ ሊሆኑ ይችላሉ ጉዳዮቹ፣ ኢኮኖሚያዊ ሊሆኑ ይችላሉ፣ ማህበራዊ ጉዳዮች ሊሆኑ ይችላሉ። ወደ መሬት ሲወርዱ የሚነኩን የሚመለከቱን እስከሆነ ድረስ ሁላችንም መነጋገር አለብን ብዬ ነው የማስበው። ያንን ቅርጽ ማስያዝ እንደተባለው እኛን እንወክላለን ብለው ጎራ ለይተው የቆሙት የፖለቲካና የአካዳሚክ ልሂቃን ስራ ሊሆን ይችላል። መነጋገር ግን የእኛም ኃላፊነት ነው። የምንፈራው የምንደነግጥበት ሀሳብ በኖረንና እርስ በርስ አንዳችን ሌላችንን ባገለልን ቁጥር አገሩን የረብሻ የብጥብጥ ስሜት የሚገዛው እናደርገዋለን። አለመነጋገር ነው ጡንቻን የሚያሰነዝር። ጡንቻው ከመሰንዘሩ በፊት፣ ገጀራው ወይም ጥይቱ ከመነሳቱ በፊት መነጋገር አለብን። መነጋገር አለብን። ለምን ምክንያት ነው ወደዛ ታፍነናል ወይ? ታፍነን ከሆነ ግድ ነው አሁን እንነጋገር ወይስ ነው ርዕሱ። መነጋገር የማንችል ከሆነና ለመነጋገር ገደብ የምንጥል ከሆነ ገደብ የጣልንበት ጥቂትም ይሁን ብዙ የህብረተሰብ ክፍል ሌላ አማራጭ እንዲከተል እያስገደድነው ነው። ይሄማ መነሳት የለበትም፣ ይሄ ጊዜው አይደለም ማለት ሌላ አማራጭን እኛ ልንል እንችላለን። እንደዚህ ያልነው የህብረተሰብ ክፍል ይቀበለናል ወይ ነው። በከለከልን በገደብን ቁጥር ምንድን ነው የምናመጣው? ሌላ አማራጭ ነው። መነጋገር ለምን ገደብ ይኖረዋል? እንዴት እንነጋገር ነው ሊያሳስበን የሚገባው። እኔ ስናገር አንተ ዝም በል ብዬ መናገር የለብኝም። አንተ ስትናገር ወይም አንቺ ስትናገሪ አንተ ዝም በል ልትሉኝ አይገባም። እኔም ሀሳቤ መደመጥ አለበት፣ ያንተም ያንቺም ሀሳብ መደመጥ አለበት። ከዛ በኋላ ነው መግባባት የሚመጣው። አሁን ባለው ሁኔታ የፖለቲካ ልሂቃኖቻችን፣ አክቲቪስቶቻችን፣ ብሎገሮቻችን ሁሉም ማለት አይደለም፣ አብዛኛው ግን በድፍረት አብዛኛው ማለት እችላለሁ፣ ቁጭ ብሎ መነጋገር አይፈልግም። ሁሉም የራሱን ጭንቅላቱን ማሽከርከር የሚችለውን የህብረተሰብ ክፍል ለብቻው ነው የሚነግረው፣ ለብቻው። ይሄ ደግሞ የብሔር ስሜት ሲጨመርበት ምን እያመጣ እንደሆነ እያየ ነው። ይንገረው፣ ችግር የለውም እኮ። ያንን የነገረውን ይዞ ግን የሀሳብ ገበያ ውስጥ መውጣት አለበት። የቱንም ያህል አስደንጋጭ የሚመስል አስፈሪ የሚመስል ያለው ሰው ለብቻው ይሄኛው ቡድን ያኛው ቡድን ላይ መቀስቀስ ብቻ ሳይሆን እሱ ፍላጎት ስላለው ይቀስቀስ፣ እሱን መከልከል ማቆም አንችልም። ግን ያ ሀሳቡ ዋጋ ካለው የሀሳብ ገበያ ውስጥ ይዞት መምጣት አለበት። ተገናኝተው መነጋገር አለባቸው። ዛሬ ፍጹም ጽንፍና ጽንፍ ያሉ አክቲቪስቶች እና ብሎገሮች ሚዲያ ጠርተናል። ገሌ ገሌ ብዬ መናገር ስለማልፈልግ ነው። ሁሉም የራሳቸው ደጋፊ ስላላቸው እሱም መንካት አልፈልግም። ግን እነዚህ ቁጭ ብለው መነጋገር አለባቸው። አለዛ እንዴት ነው የጋራ ሀገር የሚኖረን? ሁሉ ለብቻው ሀገር እየሰራ ሁሉ ለብቻው መንግስት እየሆነ የት ድረስ ነው የምንሄደው? የትኛውንም ሀሳብ ለመነጋገር ካልፈቀድን መጨረሻ ላይ በምንም ጉዳይ ልንግባባ አንችልም። ከመነጋገር ውጭ ያለው አማራጭ ግልጽ እኮ ነው። ኃይል ነው የምንጠቀመው። ኃይል ያዋጣል ወይ? ለሁላችንስ ይጠቅማል ወይ? ሊሰማን ይገባል። እኛ ከላይ ሆነን በምንወራወራቸው ተገቢ ያልሆኑ ቃላት ሰዎች መሬት ላይ እየሞቱ ነው። ለምንድን ነው የሰው ህይወት ማያሳስበን? ከፈለጉ የዚህኛው ጎራ ፖለቲከኛ እና የዛኛው ጎራ ፖለቲከኛ መሪዎች ወይም አክቲቪስቶች ቀጠሮ ይዘው ልክ እንደ ድሮው የግሪክ ዘመን ፍልሚያ በሻሙላ ይሁን በጥይት ሁለቱም የሚዋጣላቸው ቢሆን እሰየው ነበር፣ ችግር የለውም። ግን እነሱ ቃላት ይወረውራሉ፣ ከስር ድንጋይ ይወራወራል ደጋፊያቸው። እነሱ በቃላት መግባባት ስላልቻሉ ከስር በተለያዩ የጥፋት መሳሪያዎች ሰው ሊነጋገር ይሞክራል። ተው እንኳን አይሉም፣ ተው አይሉም የየራሳቸውን ጎራ። ወዴት እየሄድን ነው? ስለዚህ እንነጋገር ነው የዛሬው ዋነኛ ዓላማ የዚህ ፕሮግራም። በየትኛውም መድረክ በየቤታችሁ ሆናችሁ የምትከታተሉን ተመልካቾቻችን እኛ የሁላችሁንም ሀሳብ አንወክልም። የምንችለውን ያህል ሀሳብ አንሸራሽረናል። የዚህ ዝግጅት ዋና ዓላማ በያላችሁበት አጀንዳ አድርጋችሁት እንነጋገር ወይስ እንደባደብ፣ እንነጋገር ወይስ እንገዳደል እያላችሁ ተነጋገሩበት፣ ጠይቁ ራሳችሁን። በተለይ ወጣት የህብረተሰብ ክፍል ራስን ለጥቃት ከማጋለጥ በፊት የምትጋጭበትንና የምትሞትለትን ምክንያት ጠይቅ። ዝም ብሎ ተቀብሎ ወደ እርምጃ መሄድ ሳይሆን ለምንድን ነው ይሄን ማረገው? ምንድን ነው ያለኝ እኔ ከዚህ መጨረሻ ላይ ምንድን ነው ማገኘው እንደ ማህበረሰብም እንደ ግለሰብም ብለን መጠየቅ ተገቢ ይመስለኛልና ተነጋገሩ ነው የሻይ ቡና ዋና ዓላማ። ከዚህ በኋላ በሚኖሩን ዝግጅቶች እማናነሳው እምንፈራው ከባድ የምንለው ጉዳይ አይኖርም። የሚመለከታቸው የምንላቸው ከመጡ እሰየው፣ ካልመጡ እኛ የሚመለከተን እንሆናለን። ገፍተን ለሌሎች ጉዳዮቻችንን በመስጠት ብቻ አገር አይቀየርም። ያገባናል የሚሉ ይጠራሉ፣ ካልመጡ የሚያገባን እኛ እንሆናለን ማለት ነው። ዛሬ የሚያገባችሁ እናንተ ናችሁ።
መጥታችኋል፣ ያገባናል ብላችሁ በጣም ነው ማመሰግናችሁ። የጋራ ሀገራችንን ለመገንባት ከመነጋገር ውጪ አማራጭ የለንም የሚል ነው የኔ ሀሳብ። እንግዲህ ተመልካቾቻችን በቀጣይ ሳምንት ሌላ ርዕስ የሚያነጋግር ያገባናል ልትሉ የምትችሉበት ጉዳይ ይዘን ነው የምንመጣው። እስከዛ በሰላም ቆዩ። እስካሁን ውይይቱን ስናካሄድ የቆየ ነው ቤስት ዌስተርን ፕላስ አዲስ አበባ ሆቴል ውስጥ አቢሲኒያ በተሰኘ ቆንጆ አዳራሽ ውስጥ ነው እስካሁን ስንወያይ የቆየ ነው። ዋልታ ቴሌቪዥን እና ገበያኑ ቢዝነስ ፕሮሞሽን እና ኮሚኒኬሽንስ የሚያዘጋጁት ሻይ ቡና የተሰኘው የውይይት ትርኢት ወይም talk show ነው። እንግዲህ ያለበሰኝ ደግሞ አምባሳደር ነው። አምባሳደርንም ከልብ አመሰግናለሁ። ቤስት ዌስተርን ፕላስ አዲስ አበባ ሆቴልንም እስካሁን ለፈቀደልን አዳራሽ ከልብ አመሰግናለሁ ላደረገልን ትብብር። እዚህ አዳራሽ የተገኛችሁ እንግዶቻችን ጥሪያችንን አክብራችሁ ስለመጣችሁ ከልብ አመሰግናለሁ በተመልካቾቻችን ስም። እናንተም በሚቀጥለው ዝግጅት እንዳትቀሩ። ሰላም።